ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዓላ ረሱሊላህ አማ ባዕድ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኘው በተጅዊድ መማሪያ ፕሮግራማችን ላይ ነው የሚሆነው። ባለፈው ክፍል አንድ የተማርነውን የተጅዊድ ትምህርት ቀጥታ ወደ አማርኛ በመተርጎም እንግዲህ ለአንዳንድ ወንድም እህቶች ኢንሻአላህ የተሻለ ግንዛቤ ለመስጠት ነው። ልብ ብላችሁ ተከታተሉ። የተጅዊድ ትምህርት ይላል። ቀጥታ በአማርኛ ነው። የተጅዊድ ትምህርት ይላል። ተጅዊድ ማለት ምን ማለት ነው? ተጅዊድ ማለት በቋንቋ ሲተረጎም ማሳመር ማለት ነው። ጠይብ፣ በዑለማዎች ሲተረጎም እንግዲህ በዑለማዎች ስንል በተጅዊድ ምሁራን ማለት ነው። በዑለማዎች ሲተረጎም እያንዳንዱን ሐርፍ ወይም ፊደል ከመውጫው ቦታ ማውጣት ሲሆን በተጨማሪም ፊደል በመሆኑ ብቻ የሚገባውን የባህሪ ሐቅ መስጠትና ከፊደሉ ፊት ወይም ኋላ በሚመጡ ምክንያቶች የሚያገኘውን የባህሪ ሐቅ ጭምር መስጠት ማለት ነው። እንግዲህ ትርጉሙ ይኸው ነው። ባለፈውም በአረብኛው የተረጎምነው ቀጥታ ይህንኑ ነው ኢንሻአላህ። ሌላው ሐቁል ሐርፍ የሚባል አለ። እዛኛው አረበኛው ላይ ያየነው ማለት ነው። መዓ ኢዕጣኢ ሐቂሂ ያልነው ማለት ነው። ሐቁል ሐርፍ የፊደሉ ሐቅ ወይም መብት ማለት ነው። ሐቁል ሐርፍ ማለት አንድ ፊደል ፊደል በመሆኑ ብቻ የሚገባው የባህሪ ሐቅ ማለት ሲሆን ከፊደሉ የማይለይ አካላዊ ባህሪ ነው። ምሳሌው ጎልቶ ጠብቆ ከፍና ዝቅ ተደርጎ እንዲሁም ወደ አፍንጫ ተወስዶ በጉና የሚወጣ ማለት ነው። እንግዲህ አማርኛ ስናነብ ያው ወደ አረበኛው መውሰድ አለብን። የአረበኛውን እንግዲህ ለህጃ ነው የምንጠቀመው ማለት ነው። ጠይብ፣ ሁለተኛው ሙስተሐቁል ሐርፍ ማለት አንድ ፊደል ከፊቱ ወይም ከኋላ በሚመጡ ምክንያቶች የሚያገኘውን የባህሪ ሐቅ ሲሆን ማወፈርን ይመስል ከፍ ተደርገው ከሚወጡ ፊደሎች የሚገኝ፣ ማቅጠንን ይመስል ዝቅ ተደርገው ከሚወጡ ፊደሎች የሚገኝ ማለት ነው። እንግዲህ ወደ አማርኛ የተረጎምነው መዓ ኢዕጣኢ ሐቂሂ ወሙስተሐቂሂ ያለውን ማለት ነው። እንግዲህ ሐቅና ሙስተሐቅ ያለውን ኢንሻአላህ ያው በዚህ መልኩ ተተርጉሟል። ልብ ብላችሁ ተከታተሉት ኢንሻአላህ። በአረበኛ የተረጎምነውን ቀጥታ ወደ አማርኛ ደግሞ በማድረግ ይቀጥላል ትምህርቱ ኢንሻአላህ። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።